በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሐምሌ 13 ላይ እንገኛለን። በዚህ ዕለት እንደተለመደው በዓመታዊ በዓላቸው ታስበው የሚውሉ ቅዱሳንን እንደዚሁ በገጸ ንባብ ታሪካቸውን ማሰማችሁ ነው የሚሆነው። እንደተለመደው የእመቤታችንን ተአምር አስከትለን ተአምረ ኢየሱስን ከዛም ስንክሳሩን አይተን ወደ ወርሃዊ በዓላት ስንሄድ አባታችን አቡነ ዘርዓ ብሩክን እና የሊቀ መላእክት የቅዱስ ሩፋኤልን ድርሳን የወሩን የሐምሌን በንባብ ማሰማችሁ ነው የሚሆነው። በዓመታዊ በዓላቸው ዛሬ የሚታሰቡት አንድ ታላቅ አባት አሉ። አባ ብስንዲዮስ ይሰኛሉ። እኚህም ታላቅ ጻድቅ ነቢያት እየተገለጡላቸው የየራሳቸውን ትንቢት ሁሉም ነቢያት የየራሳቸውን ትንቢት ይተረጉሙላቸው ነበር ይላል መጽሐፈ ስንክሳሩና ነቢያት እየተገለጡ ትንቢታቸውን ይተረጉሙላቸው የነበሩ ናቸው እኚህ ታላቅ አባት። ሌላው የእጆቻቸው ፋና ወይም ጣቶቻቸው እንደ ፋና ያበሩላቸው ነበረ ይላልና በዚህ አይነት መንገድ የእጆቻቸው ፋና ያበሩ የነበሩ ቅዱሳን አሉ። ሌሎችም በርካታ፣ እነሱንም እስቲ እያነሳው ወደ በኋላ ላይ ታሪካቸውን እናወሳለን። ዳግመኛም በዚህ ዕለት ሰማዕቱ ቅዱስ አሞን ምስክር ሆኖ ያረፈበት ዕለት ነው። እነዚህን ሁለት ቅዱሳን ዓመታዊ በዓላቸውን ከስንክሳሩ እንዘክርና ወደ ወርሃዊ በዓላቱ እንሄዳለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቦናው የሚወድ ከፋርስ ሰዎች ወገን የሚሆን አንድ ባለጸጋ ሰው ነበረ። ይልቁንም ከሌላው ስራ ሁሉ ይልቅ እመቤታችንን ፈጽሞ ማገልገልና ምስጋናዋንም ሁል ጊዜ መናገር ይመርጥ ነበረ። ነገር ግን ይህ ሰው ገንዘቡን በከንቱ ማባከን ይወድ ነበረና በዚህም የተነሳ ከባድ ችግር ደረሰበት። ከዚያም ከዕለታት በአንደኛው ቀን ገንዘቡን አባክኖ የጨረሰ የዚህ የፈሪሳዊ ወዳጅ የሚሆን ታላቅ መኮንንን ወደዚያች ሀገር ሊጎበኙት መጣ። በዚያም ጊዜ የዚያችን ሀገር ሰዎች ያንን መኮንን ይቀበሉት ዘንድ በሙሉ ተሰብስበው ወጡ። ወዳጁ የሆነ ያ ፈሪሳዊ ግን መኮንኑን ይቀበለው ዘንድ ከሰዎቹ ጋር አልወጣም፣ ስለ ድህነቱ ሀፍረት ይዞታልና። ስለ ችግሩም ጽናት የተነሳ ፈጽሞ ተከዘ፣ የሚያደርገውንም አጣ። እንደዚሁ እየተከዘና እያዘነ ሳለ ሰይጣን በሰው ተመስሎ ተገልጦ ለምን ታዝናለህ? ስለምንስ ትተክዛለህ? ብሎ ጠየቀው። ያም ፈሪሳዊ በሱ ላይ የደረሰበትን ችግር ሁሉ ገንዘቡን በከንቱ አባክኖ ለድህነት እንደተዳረገ ለሰይጣኑ ነገረው። ሰይጣኑም መልሶ ነገሬን ወይንም የምልህን የምትቀበል ቢሆን በወዳጅህ በመኮንኑ ፊት እጅግ የተወደድክና የከበርክ በገንዘብም የከበርክ ሰው አደርግሃለሁ አለው። ያም ፈሪሳዊ ያልከኝን አደርጋለሁ፣ ያዘዝከኝንም ሁሉ ፈጽማለሁ፣ እሺ አለ። ሰይጣኑም መለሰና እንግዲህ እንዲህስ ከሆነ ክርስቶስንና እናቱ ማርያምን ትክዳቸው ዘንድ እፈልጋለሁ አለው። ፈሪሳዊውም እሺ በጎ፣ ክርስቶስን እክደዋለሁ፣ ነገር ግን የዚህን ዓለም ገንዘብ በጠቅላላው ብትሰጠኝ እመቤቴ ማርያምን አልክድም አለው። ሰይጣኑም ይሁን ክርስቶስን ከካደው ይበቃሃል አለው። ሰይጣኑም ይሁን ክርስቶስን ከካድከው ይበቃሃል አለው። ከዚህም በኋላ ያ ሰይጣን መኮንኑን ሊቀበለው ወደ ተዘጋጁት 70 አፍራስ ሄደና ያ ፈሪሳዊ ከነሱ ጋር ይሄድ ዘንድ አሳሰባቸው። በዚያን ጊዜም መልእክተኛ ላኩና ያንን ፈሪሳዊ ወደ እነርሱ አስመጡት። ወደ እነሱም በደረሰ ጊዜ አዳፋ ወይም ጎስቋላ ልብስ ለብሶ ስላዩት ከሳቁበትና ከተሳለቁበት በኋላ የክብር ልብስ አልብሰው በጥሩ የሰንጋ ፈረስ ላይ አስቀምጠው ከእነሱ ጋር ወደ መኮንኑ ዘንድ ይዘውት ሄዱ። ከዚህም በኋላ ያ ፈሪሳዊ በዚያች ዕለት የእመቤታችንን ምስጋና እንዳላደረሰ ወይንም እንዳልጸለየ ትዝ አለው።
ከዚያም ከሰብአ አፍራስ መካከል ፈጥኖ ወጣና ቆሞ ይጸልይ ጀመረ። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገለጸችለትና በእነዚህ ርኩሳን በሚሆኑ ከንፈሮችህ ስሜን የልጄን ስም ስትጠራ ከቶ ኀፍረት አይሰማህምን? አለችው። ያም ፈሪሳዊ ሰው እመቤቴ ሆይ እኔ አገልጋይሽ እንዳልካድኩሽና እንዳልከዳሁሽ አንቺ ታውቂያለሽ። እኔም የምሕረት መገኛ እናት፣ ተስፋ ለቆረጡትም ተስፋ መጠጊያ ላጡትም መጠጊያ የሆንሽ እንደሆንሽ አውቃለሁና አለ። አሁንም እመቤቴ ሆይ ይምረኝ ይቅር ይለኝ ዘንድ ኃጢአቴንም ያስተሰርይልኝ ዘንድ ወደ ልጅሽ ለምኝልኝ፣ ሰይጣን አሳስቶኛልና አለ። ይቅር ባይ የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም እወቅ። ዳግመኛ ይህንን አይነት ስንፍና አታድርግ፣ እንዲህ አይነት ስንፍና አይኑርህ፣ የፈጠረህን አምላክህን አትካድ አለችው። ይህንንም ተናግራው ከእርሱ ተሰወረች። ያም ፈሪሳዊ ከዚያ ሰዓት ጀምሮ መራራ ለቅሶን እያለቀሰ ኃጢአቱን ይቅር ይለው ዘንድ ወደ እግዚአብሔር ይለምን ጀመር። ዳግመኛም በፍጹም ሕሊና ንስሐ ገባ። የምሕረት አማላጅ በምትሆን በእመቤታችን አማላጅነት ኃጢአቱን እግዚአብሔርም ይቅር አለው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ይደርብንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ በጲላጦስ አደባባይ ቆሞ ሳለ ዳግመኛ አይሁድ የዚህ ሰው ደሙ በእኛና በልጆቻችን ላይ ይሁን፣ በልጅ ልጆቻችንም ሁሉ ላይ ይድረስ፣ አንተ ብቻ ስቀለው እያሉ ጮኹ። ጲላጦስም አይሁድን ወስዳችሁ እናንተ እንደ ሕጋችሁ እንደሚያዝ ፍረዱበት እንጂ እኔስ በዚህ ሰው ላይ የሞት ፍርድ የምፈርድበትን አንዳች ምክንያት አላገኘሁበትም አላቸው። ከዚያም ጲላጦስ የጌታ ኢየሱስ ክርስቶስን እጁን ያዝ አድርጎ ለብቻ ከተለየ ቦታ ወስዶ በእውነት አንተ የአይሁድ ንጉሳቸው ነህን ብሎ ጠየቀው። ጌታ ኢየሱስ ክርስቶስም ይህ የምትለው ከአንተ አእምሮ የመነጨ ነው ወይስ ሌሎች ነገሩህ ብሎ መለሰለት። ጲላጦስም ልገድልህም ሆነ ላድንህ ስልጣን እንዳለኝ አታውቅምን? አለው። ጌታ ኢየሱስ ክርስቶስ ግን ከላይ ኃይል እስካልተሰጠህ ድረስ አንተ በእኔ ላይ ምንም ስልጣን የለህም። እኔ ስለዚህ ነገር ወደዚህ ዓለም መጥቼ ከሰው ስጋን በመልበስ ተወልጄ አድግ ዘንድ ይህንን ትህትና አሳያለሁና አለው። ጲላጦስም እስኪ እውነቱን ንገረኝ፣ በእውኑ አንተ የአይሁድ ንጉሥ ነህን? ብሎ ጠየቀው። ጌታ ኢየሱስ ክርስቶስም እኔ የአይሁድ ንጉሥ ብቻ እንደሆንኩ አንተ ትናገራለህ እንጂ እኔስ የአይሁድ ንጉሥ ብቻ አይደለሁም፣ የዓለሙ ሁሉ ንጉሥ ነኝ እንጂ ሲል መለሰለት። ጲላጦስም ይህንን አነጋገር በሰማ ጊዜ ፈጽሞ ደነገጠ፣ ፈራ። ለአይሁድም እኔ ይህንን ሰው ላድነው እወዳለሁ፣ በሱ ላይ ለሞት የሚያበቃ አንዳችም ምክንያት አላገኘሁበትምና አላቸው። አይሁድም በማያገባው ራሱን ንጉሥ አድርጎ ሰይሟልና ለዚህ ሰው ሞት ይገባዋል በማለት ተከራከሩ። የካህናቱም አለቃ ወደ ጌታ ኢየሱስ ክርስቶስ ቀርቦ አንተ ክርስቶስ ጌታ እንደሆንክ በግልጽ ንገረን አለው። ጌታ ኢየሱስ ክርስቶስም አዎን፣ የዓለም ሁሉ መድኃኒት የምሆን እኔ ክርስቶስ ነኝ ሲል መለሰለት። ሊቀ ካህናቱም ከእንግዲህ ምን ምስክር ያሻናል? ከቃሉ አነጋገር ከስድቡ የተነሳ እሱ ራሱ ዓለምን ለማዳን የመጣሁ ከእግዚአብሔር የተላክሁ ክርስቶስ ነኝ ሲል ሰምታችኋል በማለት ለአይሁድ ማህበር ሀሳቡን አቀረበ። በዚህም የተነሳ የካህናቱ አለቃ ልብሱን ቀደደ። በዚህም ጊዜ አይሁድ ጌታ ኢየሱስ ክርስቶስን ጎተቱት፣ እጁንም የኋሊት የፊጥኝ አሰሩት፣ ፊቱንም ሸፍነው ጉንጩን በጥፊ መቱት። በነቢዩ የተነገረው ይፈጸም ዘንድ ክርስቶስ ሆይ ፊትህን ማን በጥፊ መታህ? እስኪ ተንብይልን እያሉ አፌዙበት። እርሱ ግን አንዳችም ነገር አልመለሰላቸውም ነበረ። ራሱንም በበትር መቱት፣ ጀርባውንም በእሾህ ገረፉት። ከዚያም ከደቀ መዛሙርቱ ታናሽ የሆነ እርሱን ይከተለው ነበረ። ጌታ ኢየሱስ ክርስቶስ በአይሁድ መያዙን ባየ ጊዜ ፈርቶ ሸሸ። ጌታ ኢየሱስ ክርስቶስ ግን ለእርሱ ክብር ምስጋና ይሁንና በመለኮታዊ ስልጣኑ ሁሉም ማድረግ ሲቻለው ስለ ሰው ፍቅር ሲል መገረፍን፣ መጎተትን፣ በጥፊ መመታትን፣ መከራንም ሁሉ በፈቃዱ ተቀበለ። ይቅርታው ቸርነቱ ለዘላለም በእውነት ከሁላችን ጋር ይሁን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 ቀን በዚህች ዕለት የሀገረ ቅፍጥ ኤጲስቆጶስ አባ ብስንዲዮስ አረፈ። ይህም ቅዱስ መንኩሶ በታላቅ ገድል ተጠመደ። ቅዱሳት መጻሕፍትንም አጠና። ከቅዱሳት መጻሕፍትም ውስጥ የዳዊትን መዝሙርና የነቢያትን መጻሕፍት አጥንቶ ነበረ። ከነቢያትም ትንቢት አንዱ አንዱን መጽሐፍ ያነብ ነበረ። ትንቢቱም የሚነበብለት ነቢይ ወደ እርሱ መጥቶ ንባቡን እስኪፈጽም ይቆይ ነበረ። ስለ እርሱም እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹ እንደ ፋና ይበሩ ነበረ። እግዚአብሔርም በእጆቹ ታላላቅ ድንቆችንና ተአምራቶችን አደረገ። እርሱም በዕድሜው ዘመን ሁሉ የሴትን ፊት ከቶ አላየም። ራሱን ወደ ምድር ያዘነብል ነበረ እንጂ። በሆዷ ውስጥ ታላቅ ደዌ የነበረባትን አንዲት ሴት ነበረች። ከበዓቱ ደጅ ጠበቀችውና በድንገት አገኘችው። እርሱም ሮጠ፣ እርሷም ተከትላው ሮጠች። ወደ እርሱም መድረስ በተሳናት ጊዜ እግሩ የረገጠቻትን አንዲት እፍኝ አፈር ዘግና በእምነት በላች። ከደዌዋም ፈጥና ተፈወሰች። በአንዲት ዕለትም የሚያበሩ ሶስት ሰዎችን አየ። እነርሱም አንተ የእግዚአብሔር ቤተ ክርስቲያንን ትመግባት ዘንድ አለህ እያሉ መክፈቻና ቁልፍ ሰጡት። ከዚህም በኋላ ቅፍጥ በሚባል ሀገር ላይ ኤጲስቆጶስነት ተሾመ። የቁርባን ቅዳሴ በሚቀድስ ጊዜም ጌታችንን እጆቹን በመሰዊያው ላይ ሆነው ይመለከተው ነበረ። መልእክተኞቹንም በዙሪያው ቆመው ያያቸው ነበረ። በአንዲት ዕለትም አንድ ቄስ ሊቀድስ ገባ። በቅዳሴ እኩሌታም ላይ በመሰዊያው ላይ እያለ ምራቁን ተፋ። ቅዳሴውን በተፈጸመ ጊዜ ገሰጸው፣ እንዲህም አለው፦ በሚያስፈራ መሰዊያ ፊት በምትቆም ጊዜ ከእግዚአብሔር ጌትነት የተነሳ አትፈራምን? የተፋኸውንስ ምራቅ በመሰዊያው ዙሪያ በቆመ በኪሩብ ክንፎች ላይ እንደደረሰ አታውቅምን? ያን ጊዜም ያንን ቄስ መንቀጥቀጥ ያዘው። ተሸክመውም ወደ ቤቱ ወሰዱትና ታሞ ሞተ። ይህም አባት አንደበቱ በጣዕም ያለው ነበረ። በሚያነብ ጊዜም በሚያስተምርና በሚመክር ጊዜም አይጠገብም ነበር። የእረፍቱም ቀን በቀረበ ጊዜ አውቆ ሕዝቡን ጠራቸውና አስተማራቸው፣ መከራቸውም። በቀናች ሃይማኖትም እስከ መጨረሻው ይጸኑ ዘንድ አዘዛቸው። ከዚህም በኋላ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከስጋውም ብዙ ተአምር ተገለጠ። ደቀ መዝሙሩ ከመግነዙ ጥቂት ቁራጭ ወስዶ በእምነት ሕመምተኞችን ሁሉ ይፈውስ ነበር። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ከግብጽ ደቡብ ከቡና አውራጃ ጡህ ከሚባል ሀገር ቅዱስ አባ አሞን ምስክር ሆኖ አረፈ። ለዚህም ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል ተገለጸለት፣ ከእርሱ የሚሆነውንም ሁሉ ነገረው። ከዚህም በኋላ ወደ እንዴናው ከተማ ሄዶ አውግስጦስ በሚባል መኮንን ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በመንኮራኩር ውስጥ በእሳት ላይ በመጣል በእሳት በአጋሉት፣ በብረት አልጋ ላይም በማጋደም ከላይ ቆዳ በተሰራ ጅራፍ በውሽባ ቤት ማንደጃ ውስጥ በመጨመር ጽኑ ስቃይን አሰቃዩት። የራሱንም ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። እግዚአብሔርም ያጸናው ነበረ፣ ያለምንም ጉዳት ጤነኛ አድርጎ ያስነሳው ነበር። ከዚህም በኋላ ክብር ይግባውና እግዚአብሔር ክርስቶስ በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ ተገለጸለትና አጽናናው። እንዲህም አለው፦ ወዳጄ አሞን ሆይ፣ ከአንተ ጋር እኖራለሁ። ስምህን የሚጠራውን መታሰቢያህን የሚያደርገውን ሁሉ ወይንም ገድልህን የሚጽፈውን ሁሉ እኔ በመንግስቴ ውስጥ አስበዋለሁ። ኃጢአቱንም እደመስሳለሁ፣ ሀገርህንም እጠብቃታለሁ። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህም ቅዱስ አባት በስጋው ሳለ ታላላቅ ተአምራቶችንና ድንቆችን አደረገ። ወዲያውኑም በሰይፍ ራሱን ቆረጡት። የሰማዕትነት አክሊልንም ተቀበለ። ቅዱስ ዮልዮስም በዚያ ነበረ። ስጋውን ወስዶ በመልካም ልብስ ገነዘው። ከሁለት አገልጋዮቹም ጋር ወደ ሀገሩ ላከው። በላይኛው በግብጽም ታላላቅ የሆኑ ድንቆችንና ተአምራቶችን እያሳየ እስከ ዛሬ ድረስ አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰማዕት ጸሎት ይማረን፣ በረከቱም ትደርብን ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክረምትና በጋን የሚያፈራርቅ ዝናምንም በምድር ላይ ያወርዱ ዘንድ ደመናትን የሚያዛቸው የእግዚአብሔርን ረድኤት አጋዥ በማድረግ በወርሃ ሐምሌ የሚነበብ ለሚወለዱ መጽናኛ ሆኖ የማኅፀናቸውን የሚፈታ የአምላክን በሮች የሚጠብቅ የሊቀ መላእክት የቅዱስ ሩፋኤልን የገናናነቱን ነገር እናገራለሁ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ከወዳጆቹ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ይሁን አሚን። ከዚህም በኋላ በሜዶናዊት የራስጌ አውራጃ ከሚኖር ከራጉኤል ቤት ወጥተው ጦቢያ ከራጉኤል ልጅ ከሚስቱ ሳራ ጋራ በእነርሱም ዘንድ ከቀድሞ ጀምሮ አዛሪያ እንደሆነ የታወቀ ቅዱስ ሩፋኤል ሁለቱን በበቅሎና በፈረሰኞች በብዙ ወንዶችና ሴቶች አገልጋዮች ታጅበው አስቀድመን በወርሃ ሰኔ እንደተናገርነው የሳራ አባት ራጉኤል እስከ ግማሽ ሀብቱ ድረስ የሰጣቸውን ብርና ወርቅ ከብቶችንም ሁሉ ይዘው ጉዞ ጀመሩ። የጦቢያ አባትና እናት በምርኮ ወደሚኖሩበት ነነዌም ደረሱ። ወደ መንደራቸውም በደረሱ ጊዜ ቅዱስ ሩፋኤል ጦቢያን አባትህ ጦቢትን እንዴት እንደተለየኸው አታውቅምን? ስትወጣ ብቻህን ነበርክ። እንግዲህ ከብረህ ትመለስ ዘንድ የእግዚአብሔር ፈቃዱ ሆነ። ና ከሚስትህና ከሚከተሉን አስቀድመን ቤቱን እናዘጋጅ። ነገር ግን ቀንም ቢሆን ሌሊትም ቢሆን አጽንተህ ጠብቀው፣ ያልኩህን የዚያን አሳ ሐሞት ሳትረሳ ያዝ አለው። እንዲህም ባለ ምክር ሁለቱ ከሁሉ ቀድመው ገቡ። የጦቢት ሚስት የጦቢያ እናት ሳራ ግን በወርሃ መጋቢትና በሚያዝያ ወራት በሚነበብ በተቀደሰና በከበረ በዚህ መጽሐፍ ውስጥ አስቀድሞ እንደተጻፈ አባቱ ጦቢት በላከው ጊዜ ልጇ የሄደበትን መንገድ እያየች ከቤቷ ወጥታ ታለቅስ ነበረ። ልጇ ጦቢያ ሲመጣ ድንገት ባየችው ጊዜም ከደስታዋ ብዛት የተነሳ ደነገጠች። ተነስታም እነሆ ልጄ መጣ፣ ልጄ መጣ፣ አብሮት የሄደውም ሰው መጥቷል እያለች ወደ ባሏ ሮጠች። በነ ጦቢት ዘንድ ግን አዛሪያ እንደሆነ እንዲህ ተብሎ የሚታወቅ ቅዱስ ሩፋኤልም ወጣት ጦቢያን የአባትህ ጦቢት ዓይኖች እንዲድኑ እኔ ያውቃለሁ። አንተ ብቻ ይህንን የአሳ ሐሞት ዓይኖቹን ኩለህ ቀባው። በተኳለም ጊዜ ዓይኑን ያያል፣ ዓይኑንም የጋረደው ጢስ ከዓይኑ ይወገዳል፣ ማየትም ይቻለዋል አለው። ሐናም ሮጣ የጦቢያን አንገት አቅፋ አንተን ልጄን አግኝቻለሁና እንግዲህስ ልሙት እያለች ሁለቱም እናትና ልጅ ተቃቅፈው ተላቀሱ። አባቱ ጦቢትም ወደ ደጅ ሲወጣ ልጁ ጦቢያ ሮጦ አባቱን ደገፈው። አባቴ ሆይ በአምላካችን በእግዚአብሔር ኃይል ትድን ዘንድ እመን ብሎ የአባቱን ዓይኖች ያንን የአሳ ሐሞት ቀባው። በኳለውም ጊዜ አባቱ ጦቢት ዓይኖቹን አሸ። ያ እንደ ብዥታ የጋረደውም ከዓይኖቹ ቅንድብ ረገፈ። ልጁ ጦቢያን አየው፣ አንገቱንም አቅፎ አለቀሰ። አቤቱ አንተ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ምስጉን ነህ፣ ስምህም ለዘላለም የተመሰገነ ይሁን። አገልጋዮችህንም መላእክት የተመሰገኑ ናቸው። አንተ አምላኬ ለዓይኖቼ ብርሃንን ስለሰጠኸኝ እነሆ ልጄ ጦቢያን አየሁት እያለ አምላኩን እግዚአብሔርን አመሰገነ። ከዚህም በኋላ ጦቢያ ከአባቱና ከእናቱ ጋር ተደስቶ ወደ ቤቱ ገባ። በልዑል እግዚአብሔር ፈቃድ የሳራን አባት ራጉኤልን በራጉኤል ዘንድ በሜዶን ያገኘውን ክብርና ተድላ ደስታም ነገራቸው። ጦቢትም ይህንን በሰማ ጊዜ እጅግ ተደስቶ ሙሽራይቱን ሳራን፣ ሚዜዎቿን፣ የተከተሏትን የወንዶችና የሴት አገልጋዮችንም ይቀበል ዘንድ ወጣ። ልጁ ጦቢያንም እግዚአብሔር እንደምን እንደባረከው ባየ ጊዜ ዳግመኛ እግዚአብሔር በነነዌ መግቢያ ላይ አመሰገነ። አስቀድሞ ማየት እንደተሳነው ዛሬ ግን ቀጥ ብሎ ሲሄድ ያዩት የነነዌ ሰዎችም እንዴት አየ? እንዴት መመልከት ቻለ? ተባባሉ። ጦቢት ግን በፊታቸው እግዚአብሔርን ያመሰግን ነበረ። የጦቢያ አባት ይህ ጦቢትም ሙሽራዋ ሳራን የተመረጥሽ ልጄ ሆይ በሰላምና በጤና አደርሽን? አላት። ወደ እኛ ያመጣሽ እግዚአብሔር ይመስገን፣ የከበሩ አባትና እናትሽም ይባርክ እያለ መረቃት። በነነዌ በሚኖሩ ወንድሞቹ ዘንድም ታላቅ ደስታ ተደረገ። አኪያኪሮስና የወንድሙ ልጅ ባናስም መጥተው ይህንን ክብር ደስታ ያሳያቸው እግዚአብሔርን እያመሰገኑ 7 ቀን በደስታ ቆዩ። ከዚህም በኋላ ጦቢት ልጁ ጦቢያን ጠርቶ ልጄ ሆይ ከአንተ ጋር የሄደ የዚህን ሰው ዋጋ ክፈለው፣ ዳግመኛም ልትጨምርለት ይገባል አለው። ጦቢያም አባቴ ሆይ ያመጣሁት ገንዘቤን እኩሌታ ቢወስድ ቅር አይለኝም፣ ወደ አንተ በሰላም አምጥቶኛልና ሚስቴ ሳራንም ፈውሷታል። ከወዳጅህ ገባኤል ዘንድ ሄዶ ገንዘቡን ያመጣ እነሆ አንተንም እኮ የፈወሰህ እርሱ ነው። አባቱም ጦቢትም እውነት ነው አለ። ጦቢያም አዛሪያ የተሰኘ ቅዱስ ሩፋኤልን ጠርቶ ከአንተ ጋር ያመጣሁትን የንብረቴን እኩሌታ ውሰድ፣ የድካምህን ዋጋ ይዘህ በሰላም ወደ ሀገርህ ሂድ አለው። ያን ጊዜም በእነርሱ ዘንድ በእነርሱ ዘንድ አዛሪያ የተሰኘ ቅዱስ ሩፋኤል አባትና ልጅ ጦቢትና ጦቢያን ሰው በሌለበት ስፍራ ወስዶ እግዚአብሔርን አመሰገኑት። ለእርሱም ተገዙለት። በፍጡራን ሁሉ ፊት አመኑበት። መልካም ነገርን ስላደረጋችሁ እግዚአብሔር ከፍ ከፍ አድርጉ። መልካም ነገርን ስላደረገላችሁ እግዚአብሔርን ከፍ ከፍ አድርጉ። ስለ ስሙም ተቀኙለት። ስራውንም በክብር ከፍ ከፍ አድርጋችሁ መስክሩ እንጂ በየጊዜው ሁሉ እርሱን ከማመስገን ችላ አትበሉ። የመንግስትንም ምስጢር መሸሸግ መልካም አይደለምና የእግዚአብሔርን ስራ በክብር ሊገልጹት ይገባል። ከእንግዲህስ ጥፋት አታገኛችሁም አላቸው። ከሰላምና ከምጽዋት ጋር ጸሎት በጎ እንደሆነ ታስተውሉ ዘንድ ነግራችኋለሁ አላቸው። በአመፃ ከሚገኝ ብዙ ብልጽግና እና በጽድቅ የሚገኝ ጥቂት ነገር ይሻላል። ምጽዋት ከሞት ታድናለችና ከኃጢአትም ሁሉ ታነጻለችና። ወርቅን ከማከማቸት ምጽዋት ይሻላል። ጽድቅን በምጽዋት የሚፈጽሟትም ሕይወትን ይወርሳሉ። የሚበድሉ ግን ሕይወታቸውን ያጧታል። የተሰወረ ምስጢረ መንግስትን ሊገልጥ ግድ ነውና ከእናንተም ምንም አልሸሽጋችሁም። እንኪያስ አንተ ጦቢያ የእግዚአብሔርን ስራ ነግርህ ዘንድ አስተውል። አንተና ሙሽራይቱ ሚስትህ ሳራ በጸለያችሁ ጊዜ ወደ ቅዱሰ ቅዱሳን እግዚአብሔር ዘንድ ልመናችሁን አደረስኩ። አንተም ጦቢት ንጉሥ የገደላቸውን ሰዎች በድኖች አዝነህ ስትቀብር ከአንተ ጋር ነበርኩ። ልጅህ ጦቢያም ተገድሎ ያገኘውን ሁሉ ሰው ትቀብር ዘንድ ችላ ሳትል ምግብህን ትተህ በተነሳ ጊዜ አይህ ነበረ። መልካም ስራን ችላ አላልክምና ከአንተ አልተለየሁም። አሁንስ አላወቃችሁኝምን? እኔ በጌቶች ጌታ በአማልክት አምላክ በታላቁ ቅዱስ እግዚአብሔር የጌትነቱ መንበር ፊት የቅዱሳንን ጸሎት አሳርገው ከሚያቀርቡ ሊቃነ መላእክት አንዱ ሩፋኤል ነኝ አላቸው። እኒህም ሁለቱ አባትና ልጅ ጦቢትና ጦቢያም ከሊቀ መላእክት ከቅዱስ ሩፋኤል አንደበት ይህንን በሰሙ ጊዜ አሁን ያዩት እንደ ቀድሞው አይደለም። በእጁ የብርሃን በትረ መስቀሉና ነበልባላዊ የእሳት ሰይፍ ይዞ በራሱም የመስቀል ምልክት ያለበት ዘውድ ደፍቶ በግርማ ሞገስ ተገልጾላቸዋልና ደንግጠው በግንባራቸው ተደፉ። ሊቀ መላእክት ቅዱስ ሩፋኤል ግን አይዟችሁ፣ አትፍሩ፣ አትደንግጡ ብሎ ከወደቁበት አነሳቸው። በርኅራኄ ቃልም አጽናናቸው። ሕገ እግዚአብሔርንም አስተማራቸው። ተአምራትን የሚያደርግ የአማልክት አምላክን ደጃፍ የሚጠብቅ ማኅፀንን የሚፈታ የሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ከወዳጆቹ ከጥምቀት ልጆች ከክርስቶስ ወገኖች ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ አሚን። ገድለ ዘርአ ብሩክ ስድስተኛው ምዕራፍ ጀምሮ። ወንድሞቼ ሆይ በቀናች ሃይማኖት ጸንተን እንኑር። እግዚአብሔር ሰማያዊ እውቀትን ይገልጽልን ዘንድ በነቢያትና በሐዋርያት መሰረት እንታነጽ። በእስር ቤት ውስጥ ተዘግቶበት ሳለ እግዚአብሔር ቸርነቱንና ይቅርታውን እንዳደረገለት ልሳነ ዕፍረት የተባለ የአባታችን ዘርአ ብሩክ የተአምራቱን ዜና በየሀገሩ ሁሉ እንናገር። ያም ጻድቅ አባታችን ወርቅን በእሳት እንዲፈትኑት በብዙ መከራ በብዙ ነገር እፈትንህ ዘንድ እመጣለሁና ፈጽመህ ጽና፣ በአንተ ላይም የሚመጣውን መከራ በትዕግስትና በምስጋና ተቀበል ብሎ እግዚአብሔር አዘዘው። ያም ጻድቅ ሽማግሌ አባታችን የፈጣሪውን ትእዛዝ ሰምቶ የደረሰበትን መከራ ሁሉ ታግሶ ተቀበለ። በብዙ መከራም ተፈተነ። እንዲህ እየታገሰ መከራ ሲቀበል ከንጉሥ ሎሌዎች ወይንም ሰራተኞች አንዱ ከንጉሱ ታዞ መጥቶ በቤት ውስጥ ገብቶ ያ ሽማግሌ አባታችን ብሩክ ከታሰረበት ደርሶ ከፊቱ ቆመና በታላቅ ማስፈራራት ጌታው እንዳዘዘው ክፉ ነገርን ተናገረው። አባታችን ዘርአ ብሩክም ሃይማኖቱን የካደ የቃሉ መልእክተኛ የሚሆን የዚያን ባሪያ ነገር ሰምቶ አንተ የክፋት አባት ተላላኪ ክፉ ባሪያ ሆይ ለምን ክፉ ነገርን ትናገራለህ? አለው። ያም ባሪያ ከሽማግሌው አባታችን ከአቡነ ዘርዓ ብሩክ አንደበት ይህንን ነገር ሰምቶ እጅግ ተቆጣና መሀል አናቱን መታው። ራሱም ተገመሰ፣ ደሙም እንደ ውሃ ፈሰሰ። ደሙም ከራሱ እስከ ጉሮሮ በፈሰሰ ጊዜ እመቤታችን ቅድስት ድንግል ማርያም ፈጥና መጥታ ጻድቁ አባታችን አቡነ ዘርዓ ብሩክ ካለበት ቦታ ገብታ ከራሱና ከናላው የፈሰሰውን ደም በእጇ ተቀብላ በመስኮት አውጥታ ከእርሷ በቀር ማንም ሰው እንዳያየው በስውር ቦታ አፈሰሰችው። ከመከራውም ጽናት የተነሳ ከጀርባው ወደ መሬት ደሙ ሲፈስ አይታ ከእርሷና ከልጇ በቀር በዚህ ዓለም በመከራውና በሐዘኑ ጊዜ የሚያረጋጋውና የሚያጽናናው እናት፣ አባት፣ እህት፣ ወንድም፣ ዘመድ እንደሌለው አውቃ ክብርት እመቤታችን ቅድስት ድንግል ማርያም ወደ እርሱ እየመጣች ሁል ጊዜ ትጎበኘው ትጠይቀው ነበር። የብርሃን እናቱ ቅድስት ድንግል ማርያም መጥታ ታጽናናውና ታረጋጋው ነበር። ቀንና ሌሊትም ከሰውነቱ እየወጣ እንደ ውሃ በጀርባው የሚፈሰውን ደምም በእጇ በያዘችው መሀረብ ትጠርግለት ነበረ። ሰው እንዳያየው የምትፈራ እናቱ እርሱን ትወደዋለችና። እግዚአብሔር ያደረገለትን ይህንን ሁሉ ድንቅ ተአምርና አምላክን የወለደች ቅድስት ድንግል ማርያም ከእሱና ከሰውነቱ የፈሰሰውን ደም በእጇ ተቀብላ ያገለገለችውን ሁሉ በዚያ ጻድቅ መነኩሴ አባታችን በአባ ዘርአ ብሩክ ልጁና ወዳጁ የነበረ አንድ ሰው ነገረን። ያም ሰው በሃይማኖት የሚመስለው ሲሆን ስሙ ወልደ ክርስቶስ ይባል ነበረ። ሃይማኖቱን ለሚወድ ዮሐንስ ለሚባል ንጉሥ የሰራዊት ወይንም የጭፍራ አለቃ ነበረ። ዛሬ ግን ገንዘቡን፣ ጥሪቱን፣ ያለውን ሁሉ ንብረት ትቶ የክርስቶስ ጭፍራ ሆነ። በደሙ በገዛን በመስቀሉም በዋጀን በክርስቶስ ስም አምኖ ሐዋርያት ባስተማሯት በቀናች ሃይማኖት ጸንቶ ኖረ። ክርስቶስን ሩቅ ብእሲ ብለው ለስም አጠራሩ ክብር ምስጋና ይግባውና ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በሕልውና ካለ ተለይቶ በማያቅ በግብረ መንፈስ ቅዱስ ከማይለይ ከማይከፈል ተዋህዶ በኋላ ሁለት አካል ሁለት ባህሪ ብለው ከካዱ ሰዎች ጋራ በስራ ሳይገናኝ ብዙ ዘመን ኖረ። በዘመኑም እነዚህ መናፍቅ ነበሩና ሃይማኖቱን የሚወድ ስሙ ወልደ ክርስቶስ የሚባል ያ ሰው አባታችን ከሌላው ሰውሮ የነገረውን ምስጢር ከሞተ በኋላ ለሰው ሁሉ እንዲነግር እንደ አባቱ እንደ ብፁዕ አባታችን ዘርአ ብሩክ ከጠላቶቹ የደረሰበትንም መከራ ሁሉ ተቀበለ። ጻድቁ አባታችን ዘርአ ብሩክም አባቱ እስከ ብዙ ዘመን ተአምራትና ድንቅ ድንቅ ነገርን ያደርግለት ነበረ። ከክፉ ነገርም ይጠብቀው ነበር። ሊገድሉትም በዚህ ዓለምም መከራ ሊያጸኑበት ክፉ ምክር ከመከሩበት ሰዎች ያድነው ነበረ። እግዚአብሔር ይህንን ተአምራት የሚያደርግለት በጻድቁ አባታችን በዘርአ ብሩክ በአባቱ ስልጣን ነበረ። እኛም ይህንን ተአምራት ሰምተን ለዓለም ሁሉ እንዲታወቅ ጻፍነው። የአባታችን ዳግመኛ ተአምራትን አደረገ። ከቤቴ ወጥቼ ሀብቴን ትቼ ከወንዶች ከሴቶች ልጆች ጋር እቀመጣለሁ፣ እታዘዝሃለሁ፣ በሃይማኖትህም አምናለሁ፣ ከአንተና ከልጆች ጋር ሞታለሁ ብላ አንዲት ሴት ወደ አባታችን በላከችበት ጊዜ ወደ እኛ ላከ። ያም መነኩሴ አባታችን ሰምቶ ከዘመዶችሽ ተለይተሽ እግዚአብሔር የሰጠሽን ባልሽን ትተሽ ከቤትሽ አትውጪ፣ ሁለት ልጅ ትወልጃለሽ፣ ከባልሽም ጋራ በሰላም ኑሪ ብሎ ስሟ አርሴማ ወደምትባል ወደዛች ሴት መልእክት ላከ። ከመልእክተኞችም አንደበት ይህንን ነገር እሷ ሰምታ ለቃሉ ታዛ ከባሏ ጋራ ተስማምታ ብዙ ዘመን ኖረች። ሁለት ልጆችም ትወልጃለሽ ብሎ ትንቢት እንደተናገረ ሁለት ልጆችን ወለደች። ከዚህም በኋላ ባመነችበት ሃይማኖት ባይመስላት ከአባቷና ከዘመዶቿ ጋር ቢጣላ ከባሏ ተፋታችና ለጻድቁ አባቷ ለአቡነ ዘርአ ብሩክ ቃል እየተናዘዘች ብቻዋን ብዙ ዘመን ኖረች። በንጹሕ ልቧ እርሱን ከመውደዷ የተነሳ ሁሉን ትታ ተከተለችው፣ አገለገለችው። እግዚአብሔርም በምትወደው አባቷ ዘርአ ብሩክ አንደበት ትንቢት አናገራት። በኢየሱስ ክርስቶስ ስም እንደ ሐዋርያት ወንጌልን አስተማረች። ከዕለታትም በአንደኛው ቀን ከእርሷ ጋር ሳለን በእሁድ ሰንበት ቀን ቅዱስ ሥጋውን ክቡር ደሙን ከተቀበለች በኋላ ደም በሚፈሳት ጊዜ ትንቢት ያናገራት እሷ አባቷ ዘርአ ብሩክ ተአምራትን አደረገላት። ያን ጊዜም የትንቢት ነገር ትናገር ዘንድ አነሳሳት። የክርስቶስን ቅዱስ ሥጋና ክቡር ደም ከተቀበልሽ በኋላ ለምን በመሬት ላይ ያፈሰስሽው ብላ የዚያን መነኩሴ አባታችንን አንደበት በሚሆን አንደበቷ ራሷን ትገስጽ ትዘልፍ ጀመር። ይህንንም ተናግራ ከእሳት መካከል ቆመች። እሳቱ ግን አላቃጠላትም። ከእሳቱ መካከልም ወጥታ ወደ አፈሰሰችበት ቤት በሌሊት ሄደች። ከዚያም ደርሳ ከእሳት መካከል ሳትፈራ ቆመች። ይህንንም ሁሉ ድንቅ ድንቅ ተአምራት በእርሷ ላይ ያደረገ የሰው ሁሉ ፈጣሪ የሆነ የኢየሱስ ክርስቶስ የቅዱስ ሥጋውን የክቡር ደሙን ምስጢር ለመግለጽ ነው። ቅዱስ ሥጋውን ክቡር ደሙን ከተቀበሉ በኋላ እንደ እርሷ ደማቸውን እንዳያፈሱ በሰው ሁሉ ፊት ተአምራትን ያደርግላት ነበር። ያችም ሴት የተደረገላትን ተአምራት አይታ ደነገጠች፣ ያለመጠንም ተንቀጠቀጠች። ኃጢአቷም ይሰረይላት ዘንድ የንስሐ ቀኖናን ተቀበለች። እግዚአብሔርም ለወዳጁ ብፁዕና ቅዱስ ለሚሆን አባታችን ዘርአ ብሩክ በዚያች ሴትዮ ላይ ይህንን ድንቅ ተአምር አደረገላት። እንዲሁም እንደ እርሷ ሁል ጊዜ ድንቅ ድንቅ ተአምራትን ያደርግልን፣ ያለ ሐዘን በደስታ ያኑረን። ዛሬ መታሰቢያውን የምናደርግ በደስታ በመጽናናት ቃል ስሙን የምንጠራ ከዛሬ ጀምሮ እስከ ዘላለም በቃል ኪዳኑ የምንማጸን እኛን ልጆቹን እግዚአብሔር ያለ ሐዘን በደስታ ያኑረን ለዘላለሙ አሚን። ብፁዕ አባታችን አቡነ ዘርዓ ብሩክ ባረፈበት ቀን መልአከ ሞት ከፈጣሪው ከእግዚአብሔር ዘንድ ታዞ በመጣ ጊዜ እግዚአብሔር ተአምራትን አደረገ። ያም መልአከ ሞት መጥቶ ብፁዕ አባታችን ዘርዓ ብሩክ ካለበት ቦታ ደርሶ የታዘዘውን ያደርግ ዘንድ የተላከውንም ይፈጽም ዘንድ ከፊቱ ቆመ። ያም መልአከ ሞት ያን ጊዜ የእግዚአብሔር ሰው ጻድቅ መነኩሴ አባታችን ዘርዓ ብሩክን ባየ ጊዜ ደነገጠና ተንቀጠቀጠ። ወደ ኋላም ተመልሶ ርቆ ቆመ። ያም ጻድቅ መነኩሴ አባታችን ዘርዓ ብሩክ ብሩህ ገጹን አይቶ መልአከ ሞት ወደ ኋላው ሲሸሽ ባየው ጊዜ አባታችን ዘርዓ ብሩክ ሳቀበት፣ ፈገግ ፈገግም አለ። መንፈስ ቅዱስ አነሳስቶ በሚሞትበት ቀን ከሩቅ አገር እንዲመጡ ባደረጋቸው ሰዎች በወንዶችና በሴቶች ልጆቹ ፊት ጥር በገባ በባተ በ13 ቀን በተወለደ በ482 ዓመቱ አረፈ። ነፍሱም ከስጋው ተለየች። ከሩቅ አገር ተጠርተው የመጡ ወንዶችና ሴቶች ልጆቹም ነፍሱ ከስጋው እንደተለየች ባዩ ጊዜ መሪር ሐዘንን አዘኑ። ክቡር አባታችን ሆይ፣ በጸሎትና በልመናህ በቃል ኪዳንህ ያቀናሃትን ሀገር ትተህ ወዴት ትሄዳለህ? እያሉ ሙሾ እያወጡ ግጥም እየገጠሙ እጅግ አለቀሱለት። ከዚህም በኋላ በድኑን ያጥቡት ዘንድ ጀመረ። ግን ያልታጠበ ሌላው ጎኑን በፈቃዱ ራሱ ይመልስላቸው ወይንም ያገላብጥላቸው ነበር። እነሱም አጠቡት። በዚያችም ሀገር እና በዚያ ጻድቅ መነኩሴ አባታችን ቤት ውስጥ ድንቅ ድንቅ ተአምራትና መንክራት ተደረገ። ጽኑ ፍርሃትም ሆነ። በሕይወተ ሥጋ ሳለ በበሽታው ምክንያት የራሱ ቆዳ ከመሀል ራሱ ተለይቶ ነበር። ከዚህም በኋላ እሱ እንዳዘዛቸው ከቤት አውጥተው ወደ ቤተ ክርስቲያን ወስደው ቀበሩት። ከዚያችን ቀን ጀምሮ እስከ ዛሬ ድረስ ብዙ ድንቅ ድንቅ ተአምራት ከመቃብሩ ይደረጋል። በ40 ቀንም መታሰቢያውን አደረጉለት። ከሞትኩ በኋላ እንደ ነቢያት ትንቢት የሚናገሩ እንደ ሐዋርያት ሃይማኖትን የሚያስተምሩ እግዚአብሔር ያስነሳልኛል ብሎ አስቀድሞ የነገረን የቃሉ ትንቢት እንዳይቀር በቃሉ ትንቢት የሚናገሩ ነቢያትን በክርስቶስ ስም ሃይማኖትን የሚያስተምሩ ሐዋርያትን ቀን ጀምሮ እግዚአብሔር አስነሳለት። እነዚያም ልጆቹ ነቢያትና ሐዋርያት ተነስተው በአራቱ ማዕዘን ዓለም ሃይማኖትን አስተማሩ። እግዚአብሔርም ትንቢትን ሊናገሩ በተነሱ ሰዎች እጅ ሕመምተኞችን በመፈወስ፣ ሙታንን በማስነሳት፣ የዕውራንን ዓይን በማብራት፣ አንካሳዎችን በማርታት፣ ቀንተው እንዲሄዱ በማድረግ፣ ዲዳዎችን በማናገር፣ መስማት የማይችሉትን እንዲሰሙ በማድረግ፣ አጋንንትን በማስወጣት፣ ለምጻሞችን በማንጻት ድንቅ ድንቅ ተአምራትን አደረገ። የዚያች ሀገር ሰዎችም ይህንን ተአምር አይተው ፈጽመው ደነገጡ፣ መንቀጥቀጥም ጀመሩ። ተአምራትን ያደርግ በነበረ በዚያ ጻድቅ አባታችን በአቡነ ዘርዓ ብሩክ ቤተሰቦችና በልጆቹ ላይ የመከሩትና የእውነተኞቹ ምስጢር ከተገለጠበት ከእረፍቱ ቀን ጀምሮ እስከዚህች ቀን ድረስ እኛ በውስጧ እንቀመጥ ዘንድ በመቅደሳችን በተቀበረው በጻድቁ አባታችን ዘርዓ ብሩክ ስም የመጣውን ገንዘብ ሁሉ ለብቻችን እናደርግ ዘንድ ከቤታችን አስወጥተን ከሀገራችን እናባርረዋለን፣ ሀገርተኞች ነንና መቃብሩን ተግተን እንጠብቃለን ሲሉ የነበሩ ክፉ ምክራቸውን ሁሉ ተዉ። ከዚህም በኋላ የእግራቸውን ትቢያ አቧራ የረገጠ ስማቸው በሚጠራበት ቦታ የተቀበረ ብዙ ኃጢአት ከሰሩ ከክርስቲያን ወገንም ቢሆን በአብ በወልድ በመንፈስ ቅዱስ ስም ያልተጠመቁ ከሰማየ ሰማያት ወርዶ ከድንግል ማርያም የተወለደ የክርስቶስ ቅዱስ ሥጋና ክቡር ደምን ካልተቀበሉ ከአረማውያን ወገንም ቢሆን ንስሐ ገብቶ በጸሎት ቢማጸን በቃል ኪዳንህም ቢያምን ከገሃነመ እሳት ከሁለተኛ ሞት ይድናል ብሎ እግዚአብሔር ቃል ኪዳን እና ጽኑ መሐላ ሰጠው። ኃጢአቱን እኔ አስተሰርይለታለሁ፣ የዕዳ ደብዳቤውንም አጠፋለታለሁ። እኔን ከካዱ የባህሪ አባቴ አብን የባህሪ ሕይወቴ መንፈስ ቅዱስን ከካዱ ሰዎች በቀር እናቴንና መስቀሌን ቅዱስ ሥጋዬን ክቡር ደሜን ከካዱ ሰዎች በስተቀር ስሙ ጥንባሆ የሚባል የተረገመ ቅጠልን ከጠጡ ሰዎች በቀር ንስሐ ገብቶ በጸሎት ቢማጸን ከዘላለም እሳት ከሁለተኛ ሞት አድነዋለሁ። ዳግመኛም እግዚአብሔር የኢትዮጵያን ሀገሮችና አውራጃዎቿን በውስጧ የሚኖሩ በመንገዷም የሚሄዱ ሰዎች ከሞተ ነፍስ እንዲድኑ አስራት አድርጎ ሰጠው። ዳግመኛም መታሰቢያውን ለሚያደርጉ ስሙን ለሚጠሩ ወንዶችና ሴቶች ልጆቻቸው የእናት አባቶቻቸውን መታሰቢያ ቢያደርጉ እስከ 100 ትውልድ ድረስ እንደሚድኑ ቃል ኪዳን ሰጠው። ልጅ የሌለው ድንግል መነኩሴና ልጅ ያልወለደች መካን ሴት መታሰቢያውን ቢያደርጉ እናቶቻቸው አባቶቻቸው ወደ ገሃነም ወርደው ብዙ ዘመን ከኖሩ በኋላ እስከ 100 ትውልድ ድረስ ይድናሉ። ጻድቁ ከተቀበረበት ቦታ ሄደው መቃብሩን እጅ ቢነሱ እስከ 100 ትውልድ ድረስ ይድናሉ። በሰው ክንድ 40 ክንድ ከመቃብሩ ርቆ ቆሞ በስሙ ወደ እግዚአብሔር ቢጸልይ ልጆቹና የልጅ ልጆቹ እስከ 44 ትውልድ ይድናሉ። ሴትም መቃብሩ ካለበት ቤተ ክርስቲያን ቅጽር መግባት ባትችል በሰው 80 ክንድ ያህል ርቃ ቆማ በስሙ ብትማጸን ልጆቿና የልጅ ልጆቿ እስከ 22 ትውልድ ድረስ ይድናሉ። ከራስህና ከጽምህ ጸጉር፣ ከልብስህ ወይንም ቀሚስህ ዘርፍ፣ ከእግርህ ጥፍር፣ ከምንጣፍህ ቁም ቆርጦ በአንገቱ ያሰረ ያደረገ እስከ 22 ትውልድ ድረስ ይድናል። ቆብን፣ ቅናትን፣ አስኬማን፣ ልብሰ መላእክትን፣ ከቆዳ የተሰራ ቅናትን፣ የደረት ልብስን፣ ስጋ ማርያምን ይኸውም አምላክን የወለደች የእመቤታችንን የስጋ ምሳሌ ነው። ይህንን የተቀበለ ይድናል። ልጆቹም እስከ 7 ትውልድ ድረስ ይድናሉ። በአንተ አንደበት ትንቢት የሚናገሩ ልጆች ይወለዳሉ። ልጆቻቸውም እስከ 7 ትውልድ ድረስ ይድናሉ። የልጅ ልጅህ ይድንባቸው ዘንድ ለአባቶቻቸውና ለእናቶቻቸው መታሰቢያ ስላደረጉ ከፈጣሪው ከእግዚአብሔር የተቀበላቸው የታመኑ ቃል ኪዳኖቹ 491 ናቸው። የአባታችን የአቡነ ዘርዓ ብሩክ ጸሎታቸው በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ይሁን ዛሬም ዘወትርም ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ ያው የዕለት ወርሃዊ በዓሉን ለማሰብ ነው ይሄን ያቀረብኩት እንጂ አባታችን ገድላቸው በእውነት እጅግ ድንቅ ነው። በጣም ግሩም ነው። 491 የተለያዩ ቃል ኪዳኖችን ነው እግዚአብሔር የሰጠው እና እዚህ ላይ ትንሽ ትኩረት የሚስበው የእሳቸው ቃል ኪዳናቸው አዴት፣ የአባይ መነሻ አዴት ላይ፣ ይቅርታ ቲሊሊ ላይ ሰከላ የምትባል ቲሊሊ የምትባል አለች። የአባይ መነሻ እዛ የእሳቸው ጸበል ነው። በነገራችን ላይ 30 ዓመት ቁመው ጸልዩበታል። እዛ ቦታ ላይ መጽሐፋቸውን አደራ የሰጡበት ነው። እንግዲህ በወቅቱ የነበሩ ንጉስም ሆነ እንደዚሁ መናፍቃን ተነስተው ስለ ሃይማኖት፣ ስለ ኦርቶዶክስ ተዋሕዶ ሃይማኖታቸው ሲከራከሩ ከንጉሱ ዘንድም በወሬ አጣሏቸው። እነዛ መናፍቃንንም አሳደዷቸው። እንግዲህ በመናፍቃን ተሳደው እንደገና በንጉሱም ደግሞ በግዞት ተይዘው ሲሄዱ መጽሐፋቸውን ለሰው ብሰጠው እነዚህ የሚጸልዩባቸው መጽሐፍ መዝሙረ ዳዊት፣ የቅዱሳንን ገድል ይላል ናቸው የሚጸልዩባቸው የነበሩ መጽሐፍት፣ የነቢያት ትንቢት፣ ወንጌልን፣ ከሳቸው በፊት የነበሩ የቅዱሳንን ገድል ነው ይዘው የሚንቀሳቀሱ የነበረውና እነዛን ይጸልዩባቸው የነበሩ መጽሐፍትን ለሰው ብሰጠው ሰው ይክደኛል፣ ቤተ ክርስቲያን ባስቀምጠው አረማዊ ተነስቶ ቤተ ክርስቲያኑን ሊያጠፋው ይችላል። ስለዚህ እነዚህ መጽሐፎችን የኢትዮጵያ ሰው ብቻ አይደለም ምድሩም ታማኝ ነውና አንቺ አባይ ግዮን ሆይ መጽሐፎችን ባደራ ሰጥሻለሁ ብለው፣ በነገራችን ላይ ጌታችን ነው አስቀድሞ መጽሐፍቶችን ለአባይ አደራ ስጣትና ሂድ ያላቸው። በግዞት ተይዘው ሲሄዱ በጭፍሮች ታስረው ከዛ በኋላ ለአባይ አደራ ሰጥተው ሄዱ። ረዳታቸው የሆነ ዘሩፋኤልም አብሯቸው ነበረና በእስር ቤት 5 ዓመት ታስረው ሲወጡ 5 ዓመት ሙሉ ምግብ አልበሉ እና ከዛ በኋላ ወጥተው በየትኛው ሃይማኖት ያምናሉ ሲሏቸው 5 ዓመት ስለታሰርኩበት ታሰርኩላት የሐዋርያት ሃይማኖት በሆነች በኦርቶዶክስ ተዋሕዶ ሃይማኖት ነው ማምነው ብለው በሳቸው አማካኝነት በስብከታቸውም ብዙዎችን ከክህደት መልሰው ያስተማሩ ታላቅ አባታችን ናቸው አቡነ ዘርዓ ብሩክ። በጣም የሚገርመው ቃል ኪዳናቸው የብዙዎቹ ቅዱሳን ቃል ኪዳን ከሲኦል ነፍሳትን አወጡ ነው። ይሄ እስከ ዕለተ ምጽአት ድረስ ለየትኛውም ጻድቅ ለየትኛውም ሰማዕት የተሰጠ ቃል ኪዳን ነው። በስሙ የታመነውን አድንልሃለሁ፣ እምርልሃለሁ ብሏቸዋል። ሄደው ጌታችን ፊት ቃል ኪዳናቸውን አሳስበው እኛ ያደረግናት ካለች፣ በስማቸው መጽውተን ከሆነ፣ በስማቸው ዘክረን ከሆነ፣ ስማቸውን ጠርተን ተማጽነን ከሆነ፣ ገድላቸውን አንብበን ሰምተን ከሆነ፣ ቤተ ክርስቲያናቸውን አሳንጸን ገድላቸውን አጽፈን ከሆነ በስማቸው ያደረግናትን ያችን ነገር ይዘው በጌታችን ፊት ቀርበው ምሕረት ያሰጡናል። ቅዱሳን ጻድቃን ሰማዕታት በሙሉ እስከ ዕለተ ምጽአት ድረስ ይሄ ይሰራል። ይሄ ለቅዱሳኑ የተሰጠ የተለየ ቃል ኪዳን ነው እና ወደ ሲኦል ሄደው ያችን ነፍስ ያወጣሉ። ከዕለተ ምጽአት በኋላ ከጌታ ፍርድ ዘላለማዊ ፍርድ በኋላ ከዛ በኋላ እንግዲህ ራሱ በዕለተ ምጽአት እንግዲህ የጌታችን አይኖቹም የምህረት አይኖቹ አያዩም ይላሉ አባቶች በፈሊጥ ሲናገሩና የጌታችን የምህረት አይኖቹ አያዩም፣ የዕለተ ምጽአት ዕለት የምህረት አይኖቹ ሁሉ አያዩም ይላሉ አባቶች። እና እስከ ዕለተ ምጽአት ድረስ ቅዱሳኑ እንደው ብንሞትና ሲኦል እንኳን ብንገባ እኛን ያወጡናል በቃል ኪዳናቸው። በተዋህዶ ሃይማኖታችን ጸንተን እስካለን ድረስ ነው። ሃይማኖትን የካደ ስርየት የለውም። በነገራችን ላይ እንደው ምናልባት በሕይወት ዘመኑ በቅዱሳኑ በሰማዕታቱ በመላእክቱ በእመቤታችን ስም በአጠቃላይ በቅዱሳኑ ስም በሕይወቱ ያደረገው ነገር ካለ ያንን ይዘው እንደገና ወደ ንስሐ እንዲገባ ካላደረጉት በቀር። የአባታችን የአባ ኪሮስን ገድል ባለፈው ሙሉን ሳቀርብላችሁ ሰምታችኋል። በአባ ሚሳኤልን ያሰቃዩ የነበሩ ግን መነኮሳት ሆነው በገዳም የነበሩ፣ አባ ኪሮስም ሲገስጿቸው እንደውም ይህን እርኩስ ማጠንታችሁን ወደዛ ውሰዱ ብሎ አላቸው ይላል። እርኩስ ማጠንታቸውን ውሰዱ ያላቸው እንግዲህ በምንኩስና ነው ያሉት፣ ገዳም ነው ያሉት፣ በተጋድሎ ያሉ ናቸው። ግን እንግዳ መቀበልን ቸል ያሉ ከምግባር የጎደሉ ነበሩና ማጠንታቸውም እርኩስ ነበረ ይላል። በእውነት ከዚህ ሲሰውረንና እግዚአብሔርም መስዋዕታቸውን የማይቀበል ልመናቸውን የማይሰማ ግን ለእነሱ በገዳም የሚኖሩ መነኩሴዎች ሆነው ነበሩና እግዚአብሔር ጋር ግን የተለያዩ ነበሩና መጨረሻ ላይ አረማውያን መጥተው ገዳሙን ሲያጠፉ ያንን ማዕጠንታቸውን ወስደው የሴቶቻቸውን ቀሚስ አጠኑበት ይላል። በእውነት ከዚህ ይሰውረን። የሴቶቻቸውን ቀሚስ ወስደው ማዕጠንታቸውን አጠኑበት ይላል። ይሄ እጅግ ከባድ ነው እና እነዛ ሰዎች አባታችን አባ ኪሮስ በእውነት ቅዱሳኑ ርኅራሄ ባህሪያቸው ነውና እነዛ አረማውያን መጥተው አጠፏቸው፣ ገዳማቸውንም አጠፉ። በአባ ሚሳኤል ምክንያት 15 ዓመት በደጃቸው ሲኖር ቀና ብለው አላዩቸውም። የአባ ሚሳኤል ግን የንጉስ ልጅ የነበሩ በእግዚአብሔር ፈቃድ ቅዱሳኑን ተከትለው ወጥተው መንኩሰው በደጃቸው ወድቀው ይኖሩ የነበሩ ናቸው እና አባ ኪሮስ እንግዲህ መላእክት በቀኝ በግራ በታች በራስጌው በግርጌው መላእክት ከበው ሲጠብቁት ነው አባ ኪሮስ ያዩት ወደዛ ገዳም ሲሄዱ። ታሪኩን የአባ ሚሳኤል ለአባ ኪሮስ ነገራቸው እና 15 ዓመቴ ነው በዚህ ደጅ ከወደቅኩ መጥተው አይተውኝ አያውቁም አሉ። እንግዲህ ምግባር የሌለ ሃይማኖት ለእንደዚህ ማዕጠንቱንም እንኳን የረከሰ እስከ ማድረግ ይደርሳል። እና አባታችን አባ ኪሮስ እነዛ ሰዎች እንግዲህ በአረማውያን መጥተው አጠፏቸው። ከዛ በኋላ ጌታችንን ግን ምሕረት ለመኑላቸው። እንግዲህ ምግባር ሳይሰሩ ሳያምኑ ምሕረት የለምና እንግዲህ እኛ አባታችን አባ ኪሮስ ነፍሳቸው ወደ ስጋቸው ትመለስና እንደገና ወደ ተጋድሎ ይሂዱ ብለው ነው ጌታችን የጠየቁት። ስለዚህ ጌታችንም የአባታችን አባ ኪሮስን፣ በነገራችን ላይ አባ ኪሮስ ለሁሉም ቅዱሳን መንትን ናቸው። ራሱ አቡነ ገብረ መንፈስ ቅዱስን ቃል ኪዳን ሲሰጣቸው እንደ ወዳጄ እንደ ኪሮስ ምስጋናህን ተቀብዬልሃለሁ ነው የሚላቸው። ሌሎቹም ብዙዎቹን ቅዱሳንን እንደ ወዳጄ እንደ ኪሮስ ነው የሚለውና በእውነት የአባታችን የአባ ኪሮስን ገድል ያልሰማችሁ ካላችሁ ወደ ኋላ ሂዱና YouTube timeline ኑ ላይ የሐምሌ 8ን አዳምጡት እንዴት እጅግ ድንቅ እንደሆነ። እና የሌሎቹ ቅዱሳን ቃል ኪዳን ሲሰጣቸው እንደ ወዳጅ እንደ አባ ኪሮስ ነው የሚላቸውና ከዛ በኋላ እነዛን የገዳማውያን ሰዎች ከነፍሳቸውን ከሲኦል አውጥተው ነፍሳቸው ወደ ስጋቸው ተመልሳ ከሞት ተነስተው እንደገና በተጋድሎ እንዲኖሩ አደረጓቸው ይላል። እመቤታችንም በዚህ መንገድ ያዳነችው አለ ተአምሯ ላይ። ምንድን ነው ያደረገችው? እመቤታችንም ነፍሱ ወደ እንዲህ አይነቱ ነፍስ ሊማር አይገባውም ብሎ ሲላ እንግዳው ነፍሱን ወደ ስጋው መልስልኝና መልካም ምግባር ሰርቶ በሃይማኖት ጸንቶ ለመንግስት ይብቃ ብላ ለመነችው። እንደ ቃልሽ ይሁንልሽ አላት። እንደገና ወደ ከሞት ተነስቶ ወደ በሃይማኖትና በምግባር እንዲኖር ነው ያደረገቻቸው። ብዙዎቹ ቅዱሳን ላይ እንዲህ የሚል ቃል ኪዳን አለ። ለድህነት የማትገባም እንኳን ከሆነች ደግሞ እንደ አባ ለትጹን እንዳልተፈጠረች ያደረጋት ይላል። ከዘላለማዊ ኩነኔ ይሻላል እና ቅዱሳኑ እስከ ዕለተ ምጽአት ድረስ በምልጃቸው ያድኑናል። አሁን ስለ ዘርዓ ብሩክ ልነግራችሁ ነው ይህን መነሻ ማረገው። ሌሎቹ ቅዱሳን ሲኦል ገብተው ነፍሳትን ያወጣሉ። አባታችን ዘርዓ ብሩክ ግን ራሱ ሲኦል ውስጥ ገብተው ይጸልዩ ነበር በቀን ለ7 ሰዓት ያህል ይላል። ይሄ ከባድ ነው እጅግ በእውነት። እና በቀን ለ7 ሰዓት ያህል ሲኦል እየገቡ ጸሎት ያደርጉ ነበር ይላል። ከዛ በኋላ እንዲህ እያደረጉ ነፍሳትን ያወጣሉ። እጅግ ተጋድሎ እንጂ ሲኦል ውስጥ ገብቶ መጸለይ ማለት ይሄ ከባድ ነው በእውነት። እና እሳቸው ጸሎታቸውን ያደርጉ የነበሩት ሲኦል ውስጥ እየገቡ ጸሎት እያደረጉ ሲወጡ ነፍሳትን እያወጡ በገነት ውሃ እያጠመቁ ለክርስቶስ መንግስት ያበቁ ነበር ይላል። እንግዲህ ቅዱሳኑ አንድም ጌታችን ዲያብሎስ በምርኮ የወሰዳቸውን ነፍሳትን የሚማርክበት አንድ መንገድ ቅዱሳኑን መርጦ አስነስቶ ወደ በእነሱ ሕይወት እነሱን በማሰልጠን ነውና አባታችን ዘርዓ ብሩክ እንግዲህ ከሲኦል እየገቡ ነፍሳትን ያወጡ ነበር ይላል። አባይ ከዛ በኋላ ከግዞት ሲመለሱ አባይን እንግዲህ ግሺ ብለው ተቀብለው መጽሐፋቸውን አቧራውን እፍ ብለው ይላል ከ5 ዓመት በኋላ እንግዲህ እና 5 ዓመት ሙሉ ውሃ ውስጥ የቆየ መጽሐፋቸው በኋላ ላይ አቧራውን እፍ ብለው ነው የተቀበሉት ይላል መጽሐፋቸው። እና ረዳቸው የነበረውን ዘሩፋኤልንም እግዚአብሔር ያደረገልንን ተአምር ብለው አሳዩት ይላል ገድላቸው። ከዛ በኋላ እዛ ቦታ ላይ ግሽ አባይ ላይ ቆመው 30 ዓመት ቆመው ስለ ኢትዮጵያ ጸለዩ። ጌታችንም ተአምራት እንደሚደረግላቸው ቃል ኪዳን ገባላቸው። ይሄ ግሽ አባይ ቲሊሊ ላይ ከባህር ዳር 175 ኪሎ ሜትር ርቀት ላይ ቲሊሊ የምትባል ቦታ ትገኛለች። ከዛ ከቲሊሊ በመኪናም አለ። ስለዚህ እዛው ገዳሙ ድረስ ይሄዳል እና እዚህ ገዳም ላይ ለየት ያለ ስርዓት አለ። ብዙ ወንድሞች ስለምጠይቁኝ በዚሁ ላንሳላችሁ ብዬ ነው። እዚህ ቲሊሊ ላይ በአባይ መነሻ ላይ ያለ አባታችን የዘርዓ ብሩክ ጸበል በተለይ ለዚህ ሱስ ላለበት ሰው በእውነት በዚህ ከሱስ ጋር በተገናኘ ይሄ ሀሺሽ፣ ሲጋራ፣ ጫት፣ ሌላም ራሱ ቡናም ሌላ ቀን በሰፊው መለስበታለሁ። ይሄ እንደዚህ ከሱስ ጋር የተገናኘ ሰው የተገናኘ ችግር ያለበት ሰው እዛ መንፈሱ ሲጮህ ታዩታላችሁ። በደንብ ጸበል ውስጥ ማለት ነው። ካህናቱ ያጠምቃሉ። የጻድቁን መስቀል ይዘው ካህናቱ እያጠመቁ ነው ጸበል የምትጠመቁት። ያ እሳቸው 30 ዓመት ቆመው የጸለዩበት ነው በነገራችን ላይ እና በአካባቢው ሰው በጣም ይጠቀምበታል። እጅግ ብዙ ሕዝብ ነው ያለው። ግን እንደው ከዚህ ከሱስ ጋር በተገናኘ ችግር ያለበት ሰው ካለ ወደዚህ ቦታ ሄዶ ቢጠመቅ ሙሉ በሙሉ ድኖ ተፈውሶ ይመጣል። አሁን በመንግስትም ደረጃ በውጭ በተለይ በውጭ ዓለም ታውቃላችሁ ይሄ የ rehabilitation center አለ አይደለም፣ ማገገሚያ ማዕከላት ተብሎ እኛም ሀገር አለ መሰለኝ የሱስ ማገገሚያ ማዕከል እየተባለ እንደዚ ዘርዓ ብሩክ ሄደህ 3 ቀን ተጠምቀህ ብትመጣ ከሱስ ነው የምትላቀቅ። ውስጥ ይሄ ሱሱ ላይ ሱሱን ያሳደረብህ መንፈስ አጋንንት ይወጣሉና በሱስ ምክንያት ሰዎች እንዲዘፈቁ አድርጎ ከሱስም እንዳያወጡ በማድረግ እና አባታችን ዘርዓ ብሩክ እዚህ ላይ ሰምታችኋል አይደለ? ገድላቸው ላይ ሳነብ እንግዲህ እኔን ከካዱ የባህሪ አባቴን አብን የባህሪ ሕይወቴን መንፈስ ቅዱስን ከካዱ ሰዎች በቀር እናቴን መስቀሌን ስጋዬን ደሜን ከካዱ ሰዎች በቀር ስሙ ጥንባሆ የሚባል የተረገመ ቅጠልን ከሚጠጡ ሰዎች በቀር ንስሐ ገብቶ በጸሎት ቢማጸን ከዘላለም እሳት ከሁለተኛ ሞት አድነዋለሁ ይላል። ይሄ ቃል ኪዳናቸው ነው። እና እንግዲህ የተረገመ የጥንባሆ ቅጠል ይለዋል እና ይህንን የሚጠጣ ሰው እንግዲህ እንደ አሪዮስ ነው። ጌታችንን ከባህሪ አባቱ ከአብ እንዳሳነሰው ነው የሚቆጠረው። ገድለ ዘርዓ ብሩክ የሚናገረው ይሄ ነው። አጋጣሚ የዛሬዋን ሳነብ ብቻ ስላየሁ ነው እንጂ ብዙ ቦታ ላይ ስለ ጥንባሆ ገድለ ዘርዓ ብሩክ በሰፊው ያነሳል። ጥንባሆን በተመለከተ አንድ ቀን በሰፊው እናያለን። ራሱ ጌታችን መድኃኒታችን ለስም አጠራሩ ክብር ምስጋና ይግባውና ለአባ ሐዊ የአባ ሐዊን ግዝት ነው ለዘርዓ ብሩክ የነገራቸው። የአባ ሐዊ ግዝት ምንድን ነው? ራሱ ድርሳነ መድኃኔዓለም ላይ ተጽፏል። መጽሐፈ ሐዊ የሚባልም ራሱን የቻለ መጽሐፍ አላቸው። አባታችን አባ ሐዊ እጽን አውግዘዋል። አባታችን ዘርዓ ብሩክም ጌታችን የአባ ሐዊን ግዝት ከነገራቸው በኋላ ወጥተው እሳቸውም በዚህ ይህንን እጽ የተጠቀመ የተረገመ ይሁን የሸጠ የለወጠ ነው የሚለው የአባታችን የዘርዓ ብሩክም ግዝትና ሌላ ቀን በሰፊው አየዋለሁኝ ይህንን የጥንባሆን ጉዳይ። ጥንባሆ ተብሎ በዓለም እርሻ ላይ በተለያየ መልክ ዘራው ይላል እና እስቲ በሰፊው መለስበታለሁ አንድ ቀን ጊዜ ሳገኝ። ከቡናም ጋር ይገናኛል በራሱን የቻለ። አሁን ቡናን በተመለከተ አባ ገብረ ኪዳን አስተምረዋል ሰምቼዋለሁ። ዲያቆን ዮርዳኖስም አስተምረዋል ሰምቼዋለሁ። ያነሷቸው ምክንያቶች ማህበረ ቅዱሳንም የሆነ የተጻፈ መጽሐፍ አለ ሰምቼዋለሁ። እኔ አሁን ቡናን በተመለከተ እንዲህ እንዲህ ብዬ መልስ ለመስጠት አይደለም፣ ግን እነዚህን መጽሐፍቶች አይተዋቸዋል ወይ ነው። አሁን ድርሳነ መድኃኔዓለምን አይተውታል ወይ ነው። ሌላውን ምክንያት ይሄ ዝም ብሎ አሪዎስ ፈርስ ላይ በቀለ ጌታን ሲሰቅሉት ጠጥተውት ነበር ምናምን እሱን ተው፣ ዝም ብሎ ትርኪ ምርኪ ምክንያት ነው። ከዛ ይልቅ እነ መባጽዮንን ገድለ መባጽዮንን ገድለ ዘርዓ ብሩክን ድርሳነ መድኃኔዓለምን አይተውት ነው ወይ በዚህ መንገድ የማይሆን ምክንያትን ሰጥቶ ያንን ምክንያት ፉርሽ በማድረግ መልኩ መልስ ለመስጠት የተሞከረው የሚለው ለእኔ አሳማኝ አይደለም። የሁለቱም የአባ ገብረ ኪዳንም የዲያቆን ዮርዳኖስ ከዮርዳኖስ ጋር አውርተናል ራሱን የቻለ መጽሐፍቶቹንም አለ እነዚህን የሚላቸውን ድርሳናት ላይ ያሉትን አይተዋቸው አይደለም ያንን ትምህርት ያስተማሩት አለ ራሱን የቻለ መጽሐፍ። እንግዲህ ካልሆነ ወይ እነዚህን ገድላቱን ልንክዳቸው ነው ማለት ነው። በነገራችን ላይ ቡናን በተመለከተ እኔ ልደክም ለነቅፍም አይደለም። የሚጠጣ ሰው እንግዲህ ስጋን የሚበላም ለራሱ በላ፣ የተወም ለራሱ ተወ ነው። ነገር ግን እኔ አንድ የሚያበሳጨኝ ነገር ምን አለ መሰላችሁ፣ በእኛ ውስጥ በተለይ ቡናን በተመለከተ የሚጠጣ ሰው መጠጣቱን ቤተ ክርስቲያን ሕጋዊ እንድታደርግለት ይፈልጋል።
የማይጠጣውም ሰው እንደዛው አለመጠጣቱን ህጋዊ ማድረግ ይፈልጋል። እና ፍትጊያው አሁን የሚጠጡትና የማይጠጡት ሰዎች መሀል ነው ማለት ነው። ስለዚህ የሚጠጣው እንግዲህ መሪጌታም ይሁን የቤተ ክርስቲያን ሊቃውንት ነኝ የሚበል ምንም ይበል የሚጠጣ ሰው ከሆነ መጠጣቱን ህጋዊ ለማድረግ የሚሄድበት ርቀት ያስቀኛል። ለእኔ መጽሐፍ እነዚህ የቤተ ክርስቲያን መጽሐፍት ድርሳናቱን ያውቃቸዋል ገድላቱን የሚለውን ጥያቄ ይሆንብኛል። በእርግጥ ከጉባኤ ቤት መውጣትም ጉባኤ ቤት ወጣ ማለት እንደው ድርሳናትን ገድላትን ሁሉ ያውቃል ማለት አይደለም። የማይጠጡም ደግሞ እንደዚሁ ምክንያታቸውን የሚደረድሯቸው ምክንያቶች ያስቁኛል። እና እኔ ከሁለቱም አይነት እንትን አይደለሁም። ነገር ግን ያልሆነ ምክንያት ሰጥቶ ያንን ህጋዊ ለማድረግ የሚብራራበት መንገድ እሱ ያበሳጨኛል። ለምሳሌ አርዮስ ፈርስ ላይ በቅሎ የሚለው ይሄ ዝም ብሎ ትርኪ ምርኪ ሀሳብ ነው። ግን ገድላቱ ላይ የተጻፈውን ነገር ምን እናርገው? እሱን እንካድ? ገድላቱን እንካዳቸው? አንድ ጥያቄ ጠይቄ ይህን ፕሮግራም ላብቃ። ራሱን በቻለ ርዕስ ግን እመለስበታለሁ። በነገራችን ላይ አባ ገብረ ኪዳንንም አወራቸዋለሁኝ በሰፊው። መጀመሪያ ከነሱ ጋር በሰፊው ላወራና እኔ እመለስበታለሁ። ራሱን የቻለ ርዕስ ይዤ እመጣለሁኝ። ለዛሬ ግን አንድ ጥያቄ ጠይቄ ላብቃ ይሄንን ጉዳይ። ቡና እኔ አሁን ቡና ይጠጣል አይጠጣ የሚለው ውስጥ የራሴን ውሳኔ ልሰጥ አይደለም የምፈልገው፣ ግን የሚነቅፉት ሰዎች ይጠጣል ብለው የሚሉ ሰዎች ማለት ነው ያላዩቸው ድርሳናት ገድላት አሉ። ገድላቱ ላይ የተጻፈው ምን እናደርገው ነው የመጀመሪያ ጥያቄ። ሁለተኛ ጥያቄ ቡና ይጠጣል ብለው የሚሉ ሰዎች ሲጋራ ይጠጣሉ ወይ ጫት ይቅማሉ ወይ ነው ጥያቄ። እነዚህን ሁለት ጥያቄዎች የሚመልስልኝ comment ላይ ካለ ጻፉልኝ። ቡና የሚከለክሉ ሰዎች ጫት ይቅማሉ ወይ፣ ሲጋራ ይጠጣሉ ወይ፣ ጥንባሆን ይጠቀማሉ ወይ? ቡናን የሚፈቅዱ ሰዎች የሁለቱ ልዩነት ምንድን ነው? የጥንባሆና የቡና ወይም የጫትና የቡና ልዩነቱ ምንድን ነው? ይሄን የሚመልስልኝ ካለ በእነሱ ሀሳብ እንሄዳለን። ካልሆነ ግን እስቲ አባ ገብረ ኪዳንንም ዲያቆን ዮርዳኖስንም አወራቸውና በድጋሚ እነዚህን ገድላቱን ድርሳናቱንም አንድ ላይ አድርጌ አንድ ቀን በሰፊው እመለስበታለሁ። የአባታችን የአቡነ ዘርዓ ብሩክ ረድኤታቸው በረከታቸው የሊቀ መላእክት ቅዱስ ሩፋኤል ጥበቃው ከሁላችን ከተዋህዶ ልጆች ጋር ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።